የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ምርጫ ቦርድ ያው መመረጥ አይችልም፣ ግን ለመምረጥ መብት ስላለው በምኖርበት መስጂድ በፉሪ ክፍለ ከተማ ከሚገኘው መስጂድ ፋቲሕ ነው የምንገኘው። እዚሁ ሰግጄ የመስጂዴ ኮሚቴዎች አልተመዘገቡም ብሎ ሲጋብዙኝ ያው የመመዝገብ መብቴን ተመዝግቤ ያለሁ፣ መምረጥ እችላለሁ፣ መመረጥ አልችልም። በምሁራን ዘርፍ ተመዝግቤ ያለሁኝ በመስጂዳችን። ያው ምርጫ በሸገር በፉሪ ከተማ ቀጥሏል። እኛም እያየን ያለ ነው። የምዝገባ ካርዳችን ወስደናል። እኔም ቤተሰቦችም ልጆችም ተመዝግቧል። ለጽኑ ተቋም እንመዝገብ።
እሺ፣ እኔ ሸምሱ አጀብ እባላለሁ። የፉሪ ክፍለ ከተማ የምርጫ አስፈጻሚ ኮሚቴ ነኝ እና ይሄ ፈትህ መስጊድ ደግሞ በግሌ የምሰግድበት መስጊድ እዚህ ስለሆነ በወንድም በሴትም ምዝገባውን አስጀምረን ምዝገባው ከተጀመረ አሁን 3-4 ቀን ሆኗል። ዛሬ በይበልጥ ጥሩ ከ4 ሰዓት ጀምሮ ምዝገባው የተከናወነ ነው። ሴቶች ጋር አጋጣሚ ሴት ብዙ ጊዜ ጀማ የሚገኘው ጁማን ስለሆነ ሴት ጋር የጀመርነው ዛሬ ነው እና ከ18 ዓመት በላይ የሆኑ ወጣት ሴትም ወጣት ወንዶችም እናቶች አባቶች ጭምር እያስመዘገብን ነው። ጥሩ ሁኔታ ሰው መረጃው እየደረሰው በጥሩ ሁኔታ መጥቶ እየተመዘገበ ነው። አንዳንድ መስጊዶች ምዝገባው ላይ ትንሽ late ያሉ አሉ። ሄደን የማነቃቃት ስራ እየሰራን ነው።
ዛሬ የምገኘው በአልፈትሕ መስጂድ ሲሆን እያስመረጥኩኝ ነው የመጅሊሱ ምርጫ። ምዝገባውን ነው መጀመሪያ እያካሄድን ያለ ነው። ከዛም በኋላ ምርጫው ሰዓት ላይ ደግሞ ምርጫ ይመርጣሉ።
እኔ ስሜ ሐሰን አሊ ቡሽራ እባላለሁኝ። የሰልሰቢል መስጂድ ኢማም ነኝ። በመስጊዱ ላይ እንግዲህ ያው ተሳትፎ እየተደረገ ነው። ብዙ ሰው እየተመዘገበ ነው። የምርጫ ካርዱን እየወሰደ ነው ያለው። እኔ ያው እንደ ኢማምነት በመስጂዳችን ሰልሰቢል ባለፈው ጁምዓ ላይ ስለ ምርጫ አንስቻለሁኝ። የተወሰኑ ነገሮችን ተናግሬያለሁ። ምርጫ አስፈላጊ እንደሆነ፣ ኡመተል ኢስላም ምርጫ ያስፈልገዋል፣ የራሱ የሆኑ ጠንካራ መሪዎችን ወደፊት ማምጣት እንዳለበት፣ ምርጫ እንደሚያስፈልግበት፣ ይህን ተቋማችንን ማጠናከር እንዳለብን፣ ይህ ተቋማችን ደግሞ በብቃት ባላቸው ሰዎች እንዲመሩ እነዚህን ብቃት ያሉ ሰዎችን ወደፊት ማምጣት አለብን። ይህ ማለት ደግሞ በምርጫ ነው ይህን ጉዳይ ልናደርገው የምንችለውና እስከዛሬ የነበረው የምርጫ ሂደት በቀበሌ መንግስት በራሱ ነበር የሚመርጥልን። አሁን ግን እድሉ ተሰጥቶናልና ይህን እድል ተጠቅመን ራሳችን በራሳችን መሪዎቻችን እንምረጥ በሚል ቅስቀሳ አድርገናል። ኢንሻአላህ ብዙ ሰውም ያው ምርጫው ላይ ካርዱን እየወሰደ እየተሳተፈ ነው ያለውና በዚህ መልኩ ዛሬም ኹጥባ ላይ አንስቼዋለሁኝ። ጉዳይ ቸል ልንለው የሚገባ ነገር አይደለም። ሁላችንም ልንሳተፍበት፣ ልንጠነክርበት፣ ድምጻችንን ለኢስላም ለሚሰራ ሰው ድምጻችንን መስጠት አለብን። እንጠናከር፣ እንበረታታ፣ እጅ ነገሩን ቸል ልንለው አይገባም በሚለው ላይ ዛሬም ኢንሻአላህ የግንዛቤ ማስጨበጫ መልእክቶችን አስተላልፊያለሁ።
ስራጅ ፈድሉ እባላለሁ። የሰልሰቢል መስጊድ ሰብሳቢ ነኝ። ለእኔ እስላም እንደተወለደ ነው የምቆጥረው። የመጀመሪያ ምርጫ ነው የምናደርገው። ይሄን ምርጫ ለማድረግ ዋጋ ሲከፈልበት ነበር። ሂጃቧን ለቃ፣ ጫማ ተቀምጣ፣ ጸጉሯ ተገርፋ፣ በእግር በእንብርክክ ተሄዶ ያገኘነው እድል ነውና ይሄኛውም ሁሉም ማህበረሰብ ይሄን አውቆ ካርዱን ወስዶ አሚሩን በራሱ ካርድ ቢመርጥ ምክሬን አስተላልፋለሁ። ለሀገር የሚጠቅም ለዲን የሚጠቅም መሪ የምናመጣበት የመጀመሪያ እንደመሆናችን መጠን ጉድለቶች ሊኖሩ ይችላሉ። ጉድለት ለምን ኖረ ሳይሆን የመጀመሪያችን ቆንጆ ምርጫ አድርገን ፍትሐዊና ግልጽ የሆነ ምርጫ አድርገን መሪ ወደፊት የምናወጣበት ካርድ ነው ብዬ እጠብቃለሁ። ካርዱን የመጀመሪያ ሰው እኔ ነኝ የወሰድኩት ከመስጊዴ ይዣለሁ። ለሚሆነኝ ሰው ካርዴን እሰጣለሁ።
ቀደም ብሎ በ90ዎቹ ላይ ሙስሊሙ መብቱን ለማስከበር ምርጫችን በየመስጊዳችን የሚለው እንቅስቃሴ ለማድረግ ያደረገው የነበረው መስዋዕትነት፣ ያደረገውን ደም መፋሰስ፣ ሴቶች ውጭ ያደሩበት፣ ወንድ የተገረፈበት፣ የታሰረበት፣ ያን የሚያስታውስ ማህበረሰብ፣ ያን የታለፉት ችግሮች የሚያስታውስ ማህበረሰብ አሁን ለመመዝገብ ወደ ኋላ አይልም። ትንሽ ይህን ያልተረዱ አንዳንድ መስጊዶች ላይ የማንቃት ስራ አው ዞረን በየመስጊዱ የማንቃት ስራ እንሰራለን ብዬ ገምታለሁ።
እስከ ዛሬ ያው የነበረው አህዋል ብዙ ሰው የማይሳተፍበት፣ ብዙ ሰው ድምፁ የሚታፈንበት አህዋል ነበር። ዘንድሮ ግን በሩ ክፍት ነው። ሐቂቃ ሙስሊሙ ጉዳዩ የኔ ጉዳይ ነው ብሎ መሳተፍ ከቻለ በሩ ክፍት ነው። ይሄ የተከፈተ በር ደግሞ ለሁሉም ነው የተከፈተው፣ ለወጣቱም፣ ዓሊሙም በዓሊምነት፣ ወጣቱም በወጣትነት፣ ሴቱም በሴቶቹ። ይሄ ነገር በሩ ስለተከፈተ የሁሉም ቅንጅት ሲዋቀር ከሁሉም የተውጣጣ መዋቅር ሲሆን የመዋቅር ጠንካራ መዋቅር ለሙስሊሙ መብት ሊሞግት የሚችል፣ የሙስሊሙ መብት ሊያስከብር የሚችል የተሻለ መዋቅር ይዋቀራልና የተሻለ ተቋም ይሆናል ብዬ ተስፋ አለኝ። የዑለማ ምክር ቤቱ በኢትዮጵያ ደረጃ ላይ ፈትዋ ሰጥተውበታል። የምርጫ ወሳኝ እንደሆነና እንደ ሸሪዓ እንደሚፈቀድ ፈትዋ ስለተሰጠበት ሁላችንም ተሳትፈን ድምጻችንን መስጠት አለብን። ድምጻችንን ስንሰጥ ደግሞ ላልሆነ ሰው አይደለም፣ ዝም ብሎ ተመርጫለሁ ብሎ ቤት ለሚቀመጥ ሳይሆን ለኢስላም ለሚሰራ፣ ለሙስሊሞች ለሚሰራ ሰው ድምጻችንን መስጠት አለብን። በተለይ አመራረጥ ላይ ጥንቃቄ ማድረግ እንዳለብን ይረዳለሁ። ጥሩ ሰው ነው መምረጥ ያለብን። ሰርቶ የሚያሰራ ሰው ነው መምረጥ ያለብን እንጂ ዝም ብሎ ቤት የሚቀመጥ ወይም ደግሞ ወደ መስጊድ ወደ መንግስት ተለጥፎ የመንግስትን ፖሊሲ የሚያስተላልፍ ሳይሆን ለኢስላም የሚጠቅምና የሚበጅ ሰው እነዚህን ሰዎችን መምረጥ አለብን የሚል መልእክት አለኝ።
ብዙ ነገር ሰርተናል። ከኢማማችን በኹጥባ ላይም ተነስቶ እስከ ማድረስ ሁለት ጁሙዓ ላይ ኹጥባ ላይ አስተላልፈናል። በየሰላት ወቅቶች እየተነሳን ምርጫ አለ፣ የሚሆናችሁን ምረጡ፣ የሚሆናችሁን ሰው ከፊት አምጡ እያልን ቅስቀሳ በግልጽ አድርገናል። ምዝገባም በፊት ለፊት እየታየ ነው። የሚሆነውን አላህ ፊት ለፊት እስከሚያመጣ ድረስ ትግሉ ይቀጥላል ኢንሻአላህ።